እኔ ግን አምላኬ ባንተ ደስ ይለኛል፣ ሐሴት ሆነኸኛል። ምህረትን ታምኖ ልቤ ጸንቶብሃል፣ ሰላሜ ሆነሃል።
ሰላም ለእናንተ ይሁንላችሁ ውድ የጂሰስ ቲቪ ኢትዮጵያ ተመልካቾቻችን፣ በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ፣ ዛሬ በቤተ ክርስቲያናችን የወጣ ጥብቅ ማስታወቂያ አለ። ሁላችሁም በዚህ ማስታወቂያ እንድትጠቀሙ አደራ ላለው፣ ላልሰሙት እንድታሰሙልን፣ ላላደመጡት እንድታስደምጡልን አደራ ላለው። ከጳጉሜ 1 ጀምሮ እስከ ጳጉሜ 5 ድረስ፣ ከጳጉሜ 1 ጀምሮ እስከ ጳጉሜ 5 ድረስ የሰራዊት ጌታ እግዚአብሔር አምላክ በዚህ የምንቆይበትን የጾምና የጸሎት ፕሮግራም አዘጋጅቶልናል። ውድ እግዚአብሔር ቤተሰቦች፣ በእነዚህ 5 የጾምና የጸሎት ቀናት እግዚአብሔር በመጪው ዘመን እግዚአብሔር በሕይወታችን ውስጥ ያለውን እቅድ የሚያሳውቅበት፣ ያለውን እቅድ ለኛ የሚገልጥበት፣ እኛም ደግሞ ከእግዚአብሔር ጋር የምንስማማበት፣ ዘመናችንን አሳልፈን የምንሰጥበት፣ ባለፈው ዓመት ያጣናቸውን፣ ባለፈው ዓመት ያሳዘንናቸውን፣ ባለፈው ዓመት ጌታን የበደልንበትን ወቅቶችና ጊዜያቶች በፊቱ በንስሐ በመውደቅ፣ በፊቱ በንስሐ በመጠየቅ፣ በፊቱ በንስሐ በመንከባለል ጥያቄዎቻችንን ሁሉ ለጌታ በማቅረብ እኛም ከበደላችን፣ እኛም ከክፉ ስራችን፣ እኛም ካልተገባው ሕይወታችን ነፃ የምንወጣበት ከጳጉሜ 1 ጀምሮ እስከ 5 ታላቅ የሆነ የጾምና የጸሎት ጊዜ ተዘጋጅቷል። ውድ የእግዚአብሔር ቤተሰቦች፣ በዚህ የጾምና የጸሎት ጊዜ ላይ ለየት የሚያደርገው ነገር ይሄ ነው። በ economically ጥያቄ ያለባችሁ፣ በጤናችሁ ጥያቄ ያለባችሁ፣ በቤተሰቦቻችሁ ጥያቄ ያለባችሁ፣ ከፊት ለፊታችሁ ባሉት ዘመናት ጥያቄ ያለባችሁ፣ እግዚአብሔር ስለኔ ምን ይላል? እግዚአብሔር ስለኔ ምን ያሳየኛል? አቅጣጫዬ ወዴት ነው? ምንድን ነው? የተለያዩ ጥያቄዎች አላችሁ። ከጳጉሜ 1 ጀምሮ እስከ ጳጉሜ 5 ድረስ ማንም ሰው ከዚህ መውጣት አይችልም። ከጳጉሜ 1 ጀምሮ እስከ ጳጉሜ 5 ድረስ ያለው የጾምና የጸሎት ሂደት ይሄ ነው። ሁላችንም በዚሁ እናድራለን። እንደምታዩት ቤተክርስቲያናችን እጅግ እጅግ የተባረከች ቤተክርስቲያን ነች። ሁላችንም እንዲህ ባማረው አዳራሽ፣ እንዲህ ባማረው ቦታ ሁላችንም ብርድ ልብሶቻችንን ሊሆን ይችላል፣ እንዲሁም ደግሞ ፍራሾቻችንን ይዘን በመምጣት፣ የሚያስፈልጉንን ነገሮች ይዘን በመምጣት በዚህ 5 ቀናቶች ውስጥ ከጳጉሜ 1 ጀምሮ እስከ ጳጉሜ 5 ሁላችንም እዚሁ እናድራለን። ቀን ከሌሊት የጌታን ፊት እንፈልጋለን። በአምስተኛው ቀን የምስራች ይሆንልናል። ጸሎታችንን የሚሰማ፣ ልመናችንን የሚያደምጥ፣ ጥያቄያችንን የሚመልስ ጌታ አዲስ ነገር ያደርግልናል። ስለዚህ ከጳጉሜ 1 ጀምሮ እስከ 5 ላለው መመዝገብ ይገባችኋል። ቀደም ብዬ እዚህ ይዤው የቀረብኩት ፎርም አለ። ይህ ይዤ የቀረብኩት ፎርም ሁላችሁም እንድትመለከቱት ያስፈልጋል። እነዚህን ፎርሞች እንሞላለን። እነዚህ ፎርሞች ስም፣ የመጣችሁበት አድራሻ፣ የጤናችሁ ጥያቄ፣ የቤተ ክርስቲያን አባል መሆናችሁ፣ እንዲሁም ደግሞ ከዚህ በፊት ከኛ ጋር አብራችሁ በጾም ጸሎት ማሳለፋችሁን፣ ጤናችሁ ምን አይነት condition ላይ እንዳለ እነዚህን ሁሉ ይጠይቃል። እሱም ብቻ አይደለም፣ የእናንተንም መታወቂያ ይጠይቃል። ስለዚህ ውድ የእግዚአብሔር ቤተሰቦች 5 ቀን ቤተ ክርስቲያን ከጳጉሜ 1 ጀምሮ እስከ 5 ድረስ ዝግ ነው። በውጭ ላሉት ለተመዘገቡት ብቻ ነው፣ እዚህ ለሚያድሩት ብቻ ነው የማገለግለው ማለት ነው። በእነዚህ 5 ቀን ከገጠር በእነዚህ 5 ቀን ፕሮግራም ለመካፈል አብሮ ለማሳለፍ ከአዲስ አበባ ውጪ ከኢትዮጵያ ውጪ ያላችሁ ሁላችሁንም ጋብዣችኋለሁ። አምናለሁ እግዚአብሔር ድንቅና ተአምራትን ያደርጋል። በጸሎት በእግዚአብሔር ፊት በልመና ለምንሆን ለኛ ጌታ መንፈስ ቅዱስ መልስ ይሰጠናል። ክብር ለኢየሱስ ይሁን። ስለዚህ በዚህ አካባቢ ነው የምናድረው፣ በዚህ ቦታ ነው የምናድረው። ሁሉ ነገር የተስተካከለ የተመቻቸ ነው። 5 ቀን ሙሉ በጌታ ፊት እንሆናለን። ስለዚህ ገብቶ መውጣት አይቻልም። ትልቅ የሆነ ወይም ደግሞ አስቸኳይ የሆነ ጉዳይ ካልገጠመን በቀር መውጣት አይቻልም። ስለዚህ ለመመዝገብ ቦታ ለመያዝ እሱም ብቻ አይደለም፣ በእነዚህ 5 ቀናቶች ውስጥ እያንዳንዳችሁን አገኛለሁ።
እያንዳንዳችሁን አገለግላለሁ፣ እያንዳንዳችሁን አማክራለሁ። ለነዛ ሁሉ አቅሜ የሚችለውን ያክል ስለሆነ ማስተናግደው አልተመዘገብኩም እንዳይባል ከወዲሁ ማስታወቂያ እየተነገረ ነው። በተለያየ ጥያቄ ውስጥ ያላችሁ ከስር በምታዩት ስልኮች በመደወል ፎርሙን እንዴት ማግኘት እንደምትችሉ መረጃ ይሰጧችኋል፣ እርዳታ ይሰጧችኋል፣ ይመዘግቧችኋል። ጳጉሜ 1 ጀምሮ ሁላችንም ዕቃዎቻችንን ይዘን እንገባለን። ጳጉሜ 2 አልቀበልም ሰው፣ ጳጉሜ 3 አልቀበልም ሰው፣ ጳጉሜ 4 አልቀበልም፣ ጳጉሜ 5ም አልቀበልም። የምንቀበለው ጳጉሜ 1 ድረስ ብቻ ነው። ጳጉሜ 1 እንድንቀበላችሁ ፎርማችሁን ቶሎ እንድትሞሉ አንደኛ። ምናልባት ገጠር ሆናችሁ፣ ምናልባት የማይመች ቦታ ሆናችሁ ፎርማችሁ እንዲሞላ የምትፈልጉ ሰዎች ካላችሁ በተለያዩ የ social media ዎች ማለትም የቤተ ክርስቲያኒቷ ዋትሳፕ ስልኮች፣ ኢሜይሎች፣ ጂሜይሎች እንዲሁም ደግሞ website ኣችን ላይ ፎርሙ ስለሚገኝ በነዛ መጠቀም ትችላላችሁ። እኔ ያለሁት ገጠር ነው፣ ገጠር ሆኜ እንዴት ልሞላ እችላለሁ ለምትሉ ደግሞ በቤተ ክርስቲያን ስልክ በመደወል ከስር በምታዩት ሙሉልኝ እናንተ በማለት እዛው interview እያደረጓችሁ ይሞሉላችኋል። ውድ የእግዚአብሔር ቤተሰቦች ጳጉሜ 1 ጀምሮ እዚሁ ነው የማድረው፣ እዚሁ ነው የምውለው፣ እዚሁ የመጣብኝን እንግዳ ሳገለግል ነው ማሳልፈው። ጳጉሜ 5 ጥያቄዎቻችንን ሁሉ ለምስክርነት ይዘን እንቀርባለን። ስለ ቤተሰብ ጥያቄ ያለብህ፣ ስለ ጀመራችሁት ነገር ጥያቄ ያለባችሁ፣ ስለ ዘመኑ ጥያቄ ያለባችሁ ኑ፣ ያማረ ቦታ አለን። ክብር ለእግዚአብሔር ይሁን። በዚህ ያማረ ቦታ ላይ በዚህ በተንጣለለ አዳራሽ ሁላችንም ጌታን እንጠብቃለን። በጾምና በጸሎት ፊቱን እንፈልጋለን። እልልታ ጭብጨባ ለእግዚአብሔር ይሁን። አሜን። ሰላም ለእናንተ ይሁንላችሁ። ተባረኩ።
ሆነ እንዳልነበረ፣ ሆነ